በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ከዚህ ቀደም በነበሩ ሶስት ክፍለ ጊዜያት ከዚህ ቀደም በነበሩ ሶስት ክፍለ ጊዜያት የእመቤታችን የቅድስት ድንግል ማርያምን ንጽሕና በሁለት ክፍል እመቤታችን ቅድስት ድንግል ማርያም ከአዳም ርግማን ነፃ ናት፣ የአዳም ርግማን አላረፈባትም የሚል በሁለት ክፍል ተመለከትን። በሶስተኛው ሳምንት ላይ ደግሞ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ትባላለች በሚል የአምላክ እናትነቷን ተመለከትን። እንግዲህ ይሄ የአምላክ እናትነቷ ጉዳይ በጣም ሰፊ ነው። ግን ባጭሩም ቢሆን መጽሐፍ ቅዱስና የቤተ ክርስቲያን አባቶቻችን የሚያስተምሩትን ትምህርት የዛሬ ሳምንት ተምረናል። ከነገረ ማርያም doctrine ኦች የዶግማ ትምህርቶች መካከል አንዱ እመቤታችን ቅድስት ድንግል ማርያም የአምላክ እናት ናት የሚለው ነው። ይሄ ትምህርት ከምን ጋር ይገናኛል አለን? ከነገረ ክርስቶስ ጋር ይገናኛል። የክርስቶስን አምላክነት ይመለከታል። የክርስቶስ አምላክነትን ላይ ችግር ከፈጠርን ደግሞ ወደ ማን ነው የምንሄደው? ወደ ሥላሴ አይደለም? ወደ አብ እንሄዳለን፣ ወደ መንፈስ ቅዱስ እንሄዳለን። ከዛንስ? ከዛን ወደ ሕይወት አይደለም? ወደ ሕይወት ጸጋ፣ ክብር፣ ድህነት የምንለውን ነገር በሙሉ ምስጢራት የምንላቸው ነገሮች በሙሉ ዜሮ ነው የሚሆኑት። አምላክ ካልሆነ ኢየሱስ የምንበላው ስጋና ደም የምን ይሆናል? የፍጡር። የምንጠመቀው ጥምቀት የማን ልጅነትን ሊያሰጥ ይሆናል? የእግዚአብሔር ልጅነትን ሊያሰጥ አይሆንም። በጸጋ ቢሆንም የእግዚአብሔር ልጅነት የምናገኘው እግዚአብሔር በሰጠን ጥምቀት ነው። ስለዚህ ፍጡር በሰጠን አይደለም። እና ያን ሁሉ ድህነትን፣ መንግስተ ሰማያትን መሰል ነገሮችን በሙሉ የሚያፋርስ የሚያፋልስ ጉዳይ ነው። በዚህ መሰረታዊ ምክንያት የእመቤታችን የቅድስት ድንግል ማርያም ወላዲት አምላክነት በጣም ጽኑ ትምህርት ነው። ይህንን ትምህርት የማይቀበል በቤተ ክርስቲያን ትምህርት መሰረት ምን ያለ ነው? የተወገዘ ነው፣ ተቆርጦ የተጣለ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በዶክትሪናችን በዶግማችን ውስጥ የተገለጸች ስለሆነ በጣም በጥንቃቄ እሷን ነገር መረዳት ያስፈልገናል ማለት ነው። ይሄ እንግዲህ ባለፉት ጊዜያት የተማርነው ትምህርት ብልጭታ ነው። ትምህርቱን ስለተለቀቀ ሚዲያ ላይ ታዩታላችሁ። ዛሬ ደግሞ በጣም ባጭሩ የቅድስት ድንግል ማርያምን ድንግልናዋን ነው የምናየው ማለት ነው። እመቤታችን ቅድስት ድንግል ማርያም በሁሉም አብያተ ክርስቲያናት፣ በግብፅ በአሃት አብያተ ክርስቲያናት፣ በምስራቃውያን፣ በሁሉም በጥንታውያት አብያተ ክርስቲያናት በሙሉ ምን ተብላ ትጠራለች? ዘላለማዊት ድንግል ትባላለች። እና ይሄ ድንግልናዋን በደንብ አድርጎ ማመን፣ በደንብ አድርጎ መረዳት፣ በደንብ አድርጎ መቀበል ያስፈልጋል። እንደነገርኳችሁ መጀመሪያ ላይ የነገረ ማርያም ትምህርት በ logic የማንረዳው ብዙ ነገር አለው። በእምነት የምንቀበለው ብዙ ነገር አለው። ሃይማኖት በ logic ብቻ የሚታጠር አይደለም አይደል? ስነ አመክንዮ አስፈላጊ ነው። በአመክንዮ አንዳንድ ነገሮችን check እናደርጋለን። ግን እምነት የሌለው አመክንዮ ከሆነ ደረቅ ነው የሚሆነው። ከጥቅሙ ጉዳቱ ነው የሚያመዝነው። ስለዚህ አመክንዮን የሚሸከመው ምንድን ነው? እምነት ነው። እና ነገረ ማርያም ላይ ወላዲተ አምላክ ስንል በእምነት ካልሆነ እንዴት አምላክ ይወለዳል ብለን ልንክድ እንችላለን።
የተቀበልነው በምንድን ነው? መልሱ። በእምነት አይደለም? በእምነት የምንቀበለው ስለሆነ ማለት ነው። ንጽህናዋንም ባለፈው እንዳልኩት እግዚአብሔር ነው የጠበቃት። ራሷ በራሷ ከእግዚአብሔር ውጭ በራሷ ስልጣን የአዳም በደል እንዳይደርስባት ያደረገች አይደለችም። እግዚአብሔር እንደዛ እንድትሆን ስላደረጋት ነው። ይህም በእምነት ነው የምንቀበለው። አሁን ቅድስት ድንግል ማርያም ዘላለማዊት ድንግል ናት ብለን ስንልም
መጽሐፍ ቅዱስ ያስረዳል። ግን የኛ ጭንቅላት ለመቀበል ይከብዳል። ለምን የኛ ጭንቅላት የሚከብደው? መውለድ የሚባለውን ነገር ከድንግልና ጋር አብሮ ሊሄድ ስለማይችል፣ ይህንን ስለለመድን፣ ይህንን ለምዶ የኖረ ሰው እንዴ ወልዳለች ትሉናላችሁ። ከወለደች በኋላ ድንግልና እንዴት ሊቀጥል ይችላል? ወልዶ ድንግልናው የቀጠለለት ሰው አለ? ከሌለ በምድር ላይ ብቸኛ ልትሆን ነው። ብቸኛ ከሆነች እንዴት ነው አሳማኝ ሊሆን የሚችለው የሚሉ ጥያቄዎች ምኖች ሊፈጠሩብን ይችላሉ። ስለዚህ በጣም በጥንቃቄ በአስተውሎት መማር ያስፈልጋል። እግዚአብሔር በጣም ቸርና ይቅር ባይ ስለሆነ እንደዚህ አይነት ረብሻዎች በእኛ ሕሊና እንደሚፈጠር እግዚአብሔር ያውቃል። አስቀድሞ ስለሚያውቅ እንዳንጠራጠር የጥርጣሬ በሮችን አስቀድሞ ጥንቅቅ አድርጎ ዘግቷቸዋል። የእመቤታችን ድንግልና ዝም ብሎ ብድግ ብሎ ምንም ምሳሌ ሳያስቀምጥ፣ አረቦን መያዣ ሳያስቀምጥ ዝም ብሎ እሷ ድንግል ናት፣ በድንግልና ትወልዳለች፣ በድንግልና ትጸንሳለች ምናምን ብሎ አይደለም ያመጣው። ወይም ጉዳዩን በዛ መንገድ ብቻ አይደለም የምንናገረው። አስቀድሞ አእምሯችን አላምዶናል። አእምሯችን በደንብ አላምዶናል። በመስዋዕት ስርየት እንደሚገኝ በብሉይ ኪዳን መስዋዕት አሰዋ፣ ሕግ ሰራ እግዚአብሔር። እና ያን ሕግ ደግሞ ሲሰራ እንደምታውቁት ኃጢአት የሚሰራው ሰው ነው። ስለ ሰው መስዋዕት ሆኖ የሚቀርበው ደግሞ ከሰው ወገን ውጭ የሆነ በግ፣ ላህም፣ ፍየል፣ ርግብ እንደዚህ ያሉ መስዋዕቶች ይቀርባሉ። እነሱ በኃጢአቱ ሱታፌ የላቸው። በኃጢአቱ ሱታፌ የሌላቸውን እንስሳት ለኃጢአት ስርየት መስዋዕት ሆነው እንዲቀርቡ በማላመድ በኋላ ከእኛ ጋር በኃጢአት ሱታፌ የሌለው ስለ እኛ ቤዛ ሆኖ መስዋዕት ሆኖ እንደሚቀርብ ክርስቶስን ለማሳየት እንደ ዲዛይን ማለት ነው። እንደ ዲዛይን አዲስ ኪዳን ቤት ስለሆነች ብሉይ ኪዳን ደግሞ ዲዛይን ስለሆነ በስዕሉ በዲዛይኑ በደንብ አድርጎ ነው ያሳየው። ልክ እንደዚህ የእመቤታችን ድንግልናን ስናስብ ያስጨንቃል ለመቀበል ብለን እንዳንወዛገብ አስቀድሞ ዲዛይን ሰርቷል። ዲዛይን ሰርቷል። ብዙ ነገር ማንሳት እንችላለን፣ ግን አንዳንድ ነገሮችን አንስቼ ከመጽሐፍ ቅዱስ ጀምሬ ማስረዳት ይኖርብኛል። ኦሪት ዘኍልቍ ምዕራፍ 17 ቁጥር 1 ጀምሮ የአሮን በትር ታውቋታላችሁ አይደል? የአሮን በትር እና በእኛ ውዳሴ ማርያምም ላይ አንቀጸ ብርሃንም ላይ ቅዱስ ያሬድም አባ ጊዮርጊስ ዘጋስጫም በተደጋጋሚ በድርሰቱ ስለ እመቤታችን በስፋትና በጥልቀት ስላስተማረ ይህን ያነሳል። እና እመቤታችን ቅድስት ድንግል ማርያም እዛ ላይ በአሮን በትር ተመስላ እናገኛታለን። የአሮን በትር ወደ ምስክሩ ድንኳን 12 በትሮች ገብተው፣ በትር ናቸው፣ ስር የላቸው፣ ገብተው ከ12ቱ በተለየ መንገድ የአሮን በትር አብባ ለምልማ አፍርታ ተገኝታለች። እየሰማችሁ ማለት አፍርታ ተገኝታለች። Exceptionally ሌሎቹ ሳይሆን እሷ ብቻ በትር ናት፣ ስር የላትም፣ ዘር የላትም፣ ግን ለምልማለች። ማን እንደዛ እንድትሆን አደረጋት? በትሯ እስኪ መልሱ። ማን አደረገ? እግዚአብሔር። በትሯ በራሷ ልትሆን አትችልም። ወይም አሮን አይደለም እንደዛ ያደረጋት፣ እግዚአብሔር ነው እንደዛ ያደረገው። ለምንድን ነው እንደዛ ያደረገው? በትር ሊለመልም ይችላል? ሊያብብ ይችላል? አይችልም። ሊያብብ የማይችለውን በትር እንዲያብብ በማድረግና ያን በማሳየት ምሳሌ አስያዘ። ያ ምሳሌ ይዘን ኋላ ቅድስት ድንግል ማርያም እንደ በትር ሆና ማለት ነው፣ ህትምት ሆና በድንግልና ወልዳ በድንግልና ፍሬ ክርስቶስን እንደምትሰጠን ለማሳየት እና ኢትዮጵያውያን ሊቃውንት ይህን የውጮቹ፣ እርግጥ የውጮቹ ማለት የቅዱስ ኤፍሬም ሶርያዊ ኢትዮጵያ አይደለም፣ በትውልዱ ማለት ነው፣ ሶርያዊ ነው ቅዱስ ኤፍሬም ሶርያዊ። ይህም በተደጋጋሚ ውዳሴ ማርያም የሰንበተ ክርስቲያን ላይ በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማይ፣ ውሃ ሳያጠጧት የለመለመች የአሮን በትር አንቺ ነሽ፣ አንቺ ነሽ እመቤታችን ቅድስት ድንግል ማርያም። ስለዚህ እመቤታችን ውሃ ሳያጠጧት የለመለመች የአሮን በትር ያለ ዘርአ ብእሲ ያለ ሰስሎተ ድንግልና ህትምት ሆና ግን ኢየሱስ ክርስቶስ የተባለን ፍሬ ለዓለም መድኃኒት ይሆን ዘንድ የሰጠች የአሮን አማናዊቷ በትር ማናት? ቅድስት። ስለዚህ የአሮንን በትር ስናይ በአሮን በትር ውስጥ ማን እናያለን? ቅድስት ድንግል ማርያም። እንደምን ሆና እናያታለን? እንደ በትር ሆና፣ እንደ በትር ሆና ያለ ዘርአ ብእሲ ያለ ሰስሎተ ድንግልና በትር ሆና የተዘጋች የታተመች የተቆለፈች ሆና ግን ደግሞ ለዓለም መድኃኒት የሆነውን ክርስቶስን ምን ታደርጋለች? ትሰጣለች። ይሄ በትር እርግጥ የብዙ ነገር ምሳሌ ነው። አሁን ሁሉ ስለማናነሳ ነው። የመስቀል የነገረ ክርስቶስ ከነገረ ክርስቶስ ጋር የተገናኘ ብዙ ነገር አለው። ስለዚህ አንዱ ማሳያ እግዚአብሔር በኦሪት ያስቀመጠልን ይህንን ነው። የአሮንን በትር በዛ በትር በኩል ኢየሱስ ክርስቶስ ከቅድስት ድንግል ማርያም በትር ከተባለች ከቅድስት ድንግል ማርያም እንደሚወለድ ዝማሬ ማለት አይደል ይመስለኛል። ትዝ አለኝ የሆነ ጊዜ ዘምሬያለሁ መሰለኝ። ሳይተክሏትና ውሃ ሳያጠጧት፣ ዘማሪው እንግዲህ የድምፅ ጥራት እንዳይል እንጂ፣ የለመለመች የአሮን በትር እመቤታችን ነች። ይህ ቅድስት ድንግል ማርያም ያለ ዘርአ ብእሲ አካላዊ ቃል ኢየሱስ ክርስቶስን ስግው ሆኖ ስግው ቃል ሆኖ የወለደችው እሷ መሆኑን የሚያስረዳ ነው። ስለዚህ አንዱ ምሳሌ የአሮን በትር ነው። ሁለተኛ ኦሪት ዘጸአት ምዕራፍ 3 ላይ የኮሬብ ተራራ ላይ የተከሰተውን ክስተት ታውቃላችሁ። ሐመልማል ከነበልባል ጋር ተዋህዷል። ሐመልማል ረጥብ ነው፣ ነበልባል የሚያቃጥል ነው። እና እነዚህ ሁለቱ ተቃራኒ ነገሮች ግን ተስማምተው ተገኝተዋል። እና ይህንን ምስጢር ለማየት ሊቀ ነቢያት ሙሴም ጓጉቷል። መጓጓት ብቻ አይደለም፣ ከብቶቹን ትቶ ወደዚያች ተራራ እየገሰገሰ ሄዷል። በሄደ ጊዜ እግዚአብሔር ምን አለው? በመልአኩ በኩል በመልአኩ አድሮ እግዚአብሔር ሙሴ የቆምህበት ስፍራ የተቀደሰች ናትና ጫማህን ከእግርህ ምን በል አውልቅ አለ። ሙሴ ጫማውን አወለቀ። ሐመልማል ከነበልባል ጋር ሲዋሃድ አየ። ይሄ ነገር ብዙ ምስጢር ነው ያለው። በዋናነት በነ ቅዱስ ቄርሎስ ዘእስክንድርያ ለእመቤታችን ለቅድስት ድንግል ማርያም ድንግልና ይሰጣል። እሳት የተባለ መለኮት ነው። ሐመልማል የተባለች ቅድስት ድንግል ማርያም ነው። ሐመልማል ከነበልባል ጋር ሲዋሃድ ሐመልማሉ ነበልባሉ አላቃጠለውም። ነበልባል የተባለ ቃል ሐመልማል ወደ ተባለች ወደ ቅድስት ድንግል ማርያም ማኅፀን ሲገባ አላቃጠላትም ማለት ድንግልና አላፈረሰም፣ አላፈረሰም። እንደተዘጋች ገባ፣ እንደተዘጋች አደረ፣ እንደተዘጋች ተጸንሶ እንደተዘጋች ወጣ። ስለዚህ ሐመልማሉ ምንም ነገር አላደረገውም። እሳቱ ግን ሁለቱ ተስማምተው ነው ያለው። ሐመልማሉ ያለበት እሳቱ አለ፣ እሳቱ ያለበት ሐመልማሉ አለ። ይሄ ምስጢረ ተዋህዶ፣ ተዋህዶም ደግሞ ከቅድስት ድንግል ማርያም የተገኘ ፍሬ መሆኑ፣ እርሷም ደግሞ ቃል በማኅፀኗ ባደረ ጊዜ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሚጸነስበት ጊዜ ድንግልና አለመፍረሱ እንደተዘጋ መቅረቱ የሚያስረዳ። ስለዚህ ይሄ በሊቃውንት አባቶቻችን የእመቤታችን የቅድስት ድንግል ማርያም ድንግልና የሚያመለክት ሆኖ እናገኘዋለን ማለት ነው። ከመጽሐፍ ቅዱስ አያችሁ፣ እንደዚህ አይነት ነገሮችን እግዚአብሔር እኛን ለማሳመን ነው ያስቀምጠው። በሌላ በኩል የምታውቋቸው ብዙ ጥቅሶች አሉ። ሁሉንም ላናነሳ እንችላለን። ሕዝቅኤል 44 በተለይ አባ ጄሮም በድንግልና ጉዳይ ላይ በጣም አጽንቶ የጻፈ ሊቅ ነው። ይገርማችኋል። Before giving birth she's virgin, during giving birth she's virgin, after giving birth her virginity continued. How it happened, it is impossible for me to explain. ለመግለጽ ለማብራራት አይችልም። እንዲህ እንደሆነ ግን አምናለሁ። ከመውለዷ በፊት ድንግል ናት። በምትወልድበት ጊዜ ድንግል ናት። ከወለደች በኋላ ድንግል ናት። This is በጣም አስደናቂ ነው። አደንቀዋለሁ። እያደነቅኩ እቀበለዋለሁ።
እየመረመርኩ ግን የሚደነቀውን ነገር ትክክል እንዳልሆነ አድርጌ ለመጠርጠር አልሞክርም እያለ አባ ጀሮም በአጽንኦት ነው የሚናገር። እዚህ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እግዚአብሔር ድንቅ በሆነ መንገድ እንድንረዳ አድርጎ ያስቀመጠልን ምሳሌ ነው። የእመቤታችን ድንግልና እንዲገባ ማለት ነው። ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶ ነበረ። ምን ብሎ ነበር? ተዘግቶ ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም። ይገርማል። መቅደስ አለ። የዚያ መቅደስ ጋር አመጣኝ አለ። በሩ ጋር መጣው፣ ተዘጋ። እግዚአብሔርም እንዲህ አለኝ፣ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰው አይገባበትም። ይገርማል በጣም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። እስኪ መልሱ፣ መቅደስ የሚሰራው እግዚአብሔር ብቻ እንዲገባበት ነው? ሰው የማይገባበት መቅደስ አለ? መስዋዕት የማይቀርብበት መቅደስ አለ? ስብሐተ እግዚአብሔር የማይደርስበት መቅደስ አለ? Exceptionally ግን እያት እመቤታችን ሰው ያልገባባት፣ አካላዊ ቃል ለተዋህዶ የገባባት፣ እርሱ ሲገባ ተዘግታ፣ ገብቶ ሲወጣ ተዘግታ የቀጠለች፣ ሰው ሊገባባት ያልቻለች መቅደስ ማናት? ቅድስት ድንግል ማርያም። ይህን የሕዝቅኤልን ቃል ያላነሳ ሊቅ የለም። ሁሉም ሊቃውንት ማለት እስኪቻል ድረስ በእኛ ሁሉም ቅዱስ ያሬድም አባ ጊዮርጊስ ዘጋስጫም ሁሉም ያነሳል። የእመቤታችን ድንግልና እንደተዘጋ የቀጠለ እንደሆነ፣ እሱ ገባ፣ ሲገባ እንደተዘጋ ነው፣ ሲወጣም እንደተዘጋ ቀጠለ። በቃ ይሄ ነው። እና ይሄ በጣም አስገራሚው ሌላው ምሳሌ ነው። የቅድስት ድንግል ማርያም ድንግልና በጉልህ የተገለጠበት የመጽሐፍ ቅዱስ ክፍል ነው። ሌላው አንድ ጥቅስ ላነብላችሁ፣ ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 ላይ ደግሞ አንድ አስገራሚ ነገር ሌላ እንጨምር። አሁን እስካሁን በነገርኳችሁ ሰምታችኋል። የሕዝቅኤልን አይተናል፣ የኦሪቱን አይተናል፣ ምሳሌ ሊሆን ይችል። ኢሳይያስ ደግሞ የታተመች መጽሐፍ ይላል። ያው ድንገት እግዚአብሔር በጣም በጣም በእውነት ምን ብለን እንገልጸዋለን? ለእኛ እጅግ የሚያስብ፣ እንዳንጠፋና እንዳንሳሳት የሚፈልግ ስለሆነ በብዙ መንገድ ነው የያዘ፣ በብዙ መንገድ። እና ኢሳይያስ ምን ብሎ አናገረው? ምዕራፍ 29 ቁጥር 11 ላይ እንደዚህ ይላል፣ ራእዩም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል። ማንበብንም ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አይችልም ይላቸዋል። መጽሐፍ ነው። ማንበብ ለሚችል ሰው ሰጡት። አንብብ ብለው ምን አለ? ታትሟልና፣ እስኪ በሉት በእናታችሁ፣ አይችልም። ይገርማል። አንባቢ ነው። የማንበብ ብቃት ስላለው ብቻ አያነባትም፣ አያነባትም። ታትሟልና አይችልም ይላቸዋል። ደግሞም መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። አንዱ አንባቢ ነው፣ አንዱ ማንበብ የማይችል ነው። ሁለቱም ሰዎች አለ፣ የተማረውንም ያልተማረውንም። ሁለቱም ባዩ ጊዜ መጽሐፉ ታትሟል፣ ሁለቱም ሊያነቡ አልቻሉም። አንዱ ማንበብ ባለመቻሉ ጭምር፣ አንደኛው ችሎ ግን ስለታተመበት። እያደመጣችሁ ነው። መጽሐፍ ብሎ የታተመ አለ። ምን እያለ ነው? አሁን ይህ ብዙ ትርጉም አለው። ይህም ብዙ ሊቃውንት ብዙ መንገድ ተርጉመውታል። እነ ኦሪገን፣ እነ ሂፖሊተስ ዘሮሜ፣ አቡሉዲስ በእኛ የምንለው አቡሉዲስ ዘሮሜ፣ እንደዚህ እንደዚህ ያሉ ቅዱሳን ሊቃውንት የቅዱሳት መጻሕፍት ትርጉምን የሚመለከት አድርገው ተርጉመዋል። የቅዱሳት መጻሕፍት ትርጉም ማለት ቅዱሳት መጻሕፍትን ሰዎች የሚረዱት ማንበብ በመቻላቸው፣ ፊዚክስ፣ ባዮሎጂ፣ ኬሚስትሪ ወይም የሆነ የዚህ ቀለም የዚህ ዓለም ቀለም ትምህርት በመቆጣጠራቸው አይደለም። ማንበብ ይችላል፣ ግን አይረዳም፣ አያነብም፣ ታትሟል። ማንበብ አይችልም፣ አይችልም። የማይችለው ሲሰጠው አያነብም። መጻሕፍትን በስጋዊ እውቀትና ምርምር መረዳት አንችልም፣ መረዳት አንችልም። አንድም ብሉይ ኪዳን የሚያመለክትም ይሆናል። በብሉይ ኪዳን ጸጋ እግዚአብሔር ተዘግቷል፣ ገነት ተዘግታለች አይደል? የታወቀ ነው አይደል? ያን ታትሟል የሚለው ግን በመሰረታዊነት ቅዱስ ያዕቆብ ዘስሩግ የተባለ ሊቅ በእኛ አባ ጊዮርጊስ ዘጋስጫ ሌሎች ሊቃውንት ይቺ የታተመች መጽሐፍ ቅድስት ድንግል ማርያም ናት ይላል። ለምን መጽሐፍ አላት? ወልድ ምንድን ነው ታዲያ? ቃል አይደለም? በመጀመሪያ እስኪ በሉ፣ በመጀመሪያ ቃል ነበረ። እዩ፣ መለኮታዊ ቃል፣ እግዚአብሔራዊ ቃል፣ ቃል ስለሆነ እርሷ ደግሞ የዛ ቃል ምንድን ናት? መጽሐፍ ቃል የተጻፈባት። አያችሁ፣ ያዕቆብ ዘስሩግ ይላል አብ አካላዊ ቃልን በቅድስት ድንግል ማርያም ጻፈው። ለዚህ ነው የታተመች መጽሐፍ የተባለችው። የነገረ ሥጋዌ የነገረ ድኅነት ትምህርት የተጻፈባት ናት እመቤታችን ቅድስት ድንግል ማርያም። ስለዚህ የታተመች ማለት የተዘጋች፣ በአንድ በኩል እመቤታችን ቅድስት ድንግል ማርያም በስጋዊ ምርምር፣ በስጋዊ እውቀት፣ ፍልስፍና፣ ርቃቄ የማንደርስባት እንደሆነ፣ በሌላ በኩል ደግሞ ሕይወቷ በሙሉ የታተመ እንደሆነ፣ ምንም አይነት የኃጢአት ትርታ እንዳልገባባት፣ ምንም አይነት ቆሻሻ እንዳልገባ፣ ድንግልና የታተመ፣ የሀሳብ ድንግልና የታተመ፣ የንግግር ድንግልና የተጠበቀ፣ የዓይነ ጆሮ፣ የአካሏ በሙሉ ድንግልና የተጠበቀ እመቤታችን። ለዚህ ነው በሁሉም ወገን ህትምት ናት ይላል። የታተመች መጽሐፍ ብሎ ይሄ ሊቅ እመቤታችን ቅድስት ድንግል ማርያምን ያነሳታል ማለት ነው። ከዚያ እንግዲህ የምታውቁት ጥቅስ አለ። እንግዲህ ጥቅሶችን አሁን ስለ ድንግልና እየነገርኳቸው ያሉት ከመጽሐፍ ቅዱስ ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 የታወቀ ጥቅስ ማለት ነው አይደለም? አዲስ አይደለም። ያ ጥቅስ ላይ ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ይህንን ይገርማቸዋል። አሁን አንዳንድ ፕሮቴስታንቶች ያው ታውቃላችሁ፣ አንዳንድ ጊዜ ሰው ይርበዋል፣ ይከፋዋል፣ ብዙ ነገር ይገጥማል በሕይወቱ። ማን ምን እንደሚገጥመው አይታወቅም። ሲከፋችሁ የምትናገሩትና ቀስ ብላችሁ ስታስቡ የምትናገሩት እኩል ነው ንግግራችሁ። ሰው ሰክሮና ሳይሰክር እኩል ሊናገር እኩል ሲያስባል የሰከረና ያልሰከረ የሰማችሁ ነው ያስባል እኩል ይለያል አይለይም አይደል? እኔ ኃጢአት ካሰከራቸውና ኑፋቄ ጭቅጥ አድርጎ ከወሰዳቸው ሰዎች መካከል በእውነት ይህንን ጥቅስ ለእመቤታችን አይደለም ብለው የሚጠቅሱ መናፍቃን ናቸው። በእውነት ያሳዝኑኛል። በጣም በአደገኛ በሽታ ውስጥ እንዳሉ ነው የምረዳው። ራሱ ይህ ጥቅስ ፈጽሞ ከእመቤታችን ጋር ግንኙነት የለውም ይላል እና ምን ይላሉ? እንዲያውም ይህ ጥቅስ የሚያመለክተው ስክረትን እዩ የት ደረጃ እንዳደረሰ የሚያመለክተው የኢሳይያስን ሁለተኛ ሚስቱን ነው። ሁለተኛ ሚስቱ ድንግል ነበረች እና ድንግል ስላገባ እርሷን ነው የሚያመለክተው ይላል። ደረቅ ብሎ ማለት ነው። ጌታ መጣችሁ ጌታ አብርቶልን ነው የሚሉት እነሱ። የቱ ጌታ እንደሚያበራ አናውቅም። ይህንን ጥቅስ ወስዶ የኢሳይያስ ሁለተኛ ሚስት ብሎ የሚያናግር ጌታ ምን አይነት እንደሆነ አናውቅም። እርሱ ነው። ለምንድን ነው እንዲህ የሚሉት ታውቃላችሁ? ስለ እመቤታችን ያላቸው የሁሉም ማለት አይደለም። የእመቤታችን ድንግልና የሚቀበሉ አሉ ታውቃላችሁ። እነ ሉተር ራሱ እንደውም እንደ ክስ ሊቀርብብኝ ነው ሁላ ይላል። እንደ ክስ እኔ ሉተር እመቤታችን ክርስቶስን ከወለደች በኋላ ሌላ ልጅን ወልዳለች ብዬ እንደምናገር እኔ ላይ ውሸት ያናግራሉ። ግን እማምነው እርሷ አንድ ልጅ ብቻ እንዳላት እሱም ኢየሱስ እንደሆነ ነው። እርሷ ከወለደች በኋላ ድንግልና እንደቀጠለ አምናለሁ። ዘላለማዊ ድንግል ናት ይላል ሉተር ነው የሚለው። ሉተር ለእኛ ምናችን ነው? ግን አንዳንድ ጊዜ እውነት ይናገራል። ያው የስህተት ማከማቻ ሳጥን ቢሆንም አንዳንዴ ይናገራል። ግን እነዚህ እዩ ኢሳይያስ የተናገረው ይሄ ቃል የኢሳይያስ የራሱ ሚስት የሚመለከት ነው። ማን አለው? ይሄ ቄርሎስ አለ፣ ባስልዮስ አለ፣ ሄሬኔዎስ አለ፣ ቀሌምንጦስ አለ። ማን አለው? ይሄ ከየት ነው ያመጣው? አርዮስ እንኳ ብድግ ብሎ ወልድ ፍጡር በመለኮቱ ሲል አትናቴዎስ ምንድን ነው ያለው? ጎበዝ አርዮስ ነው ያለው። ጥበብ ፈጠረኒ የሚለውን ጥቅስ አነሳና ጥበብ የተባለ ወልድ ነው። ስለዚህ ጥበብ ፈጠረኒ ስላለ በቃ ወልድን ፈጥሮታል። ደረቅ ከየት አመጣ? ከዚያ ቀድሞ ከአንተ ቀድሞ የነበሩ አባቶች ይህን እንዴት ተረድተው ነበር? አትናቴዎስ የጠየቀኝ ያልነበረ አዲስ ነገር ያንተን የልቡና ሀሳብ ትክክል ነው ለምን ትላለህ? ተመለስ አልሰማለ ሄደ። እነዚህም ሰዎች ልክ እንደዚህ የራሳቸውን ፍላጎትና አረዳድ ትክክል እንደሆነ አድርገው ለማቅረብ ይሞክራሉ። ግን ቅዱስ ቄርሎስ በነበረበት ጊዜ አይሁድ የእመቤታችን ድንግልና እንደሚጠራጠሩ እንደማያምኑ ታውቃላችሁ አይደል? አታውቁም? ይሄ ክርስቶስንም አምላክ አይደለም ብለው ይክዳል። እና አይሁድ ድንግል የሚለውን ወጣት ሴት ይላል፣ ድርቅ young woman ነው የሚለው፣ ድንግል አይልም ብለው ማለት ነው። ወጣት ሴት ነው የሚለው። ቅዱስ ቄርሎስ ዘእስክንድርያ ሲመልስ ምን ይላል? እነሱ ድርቅ ብለው ድንግል የሚለውን ቃል የግድ ካልጠፋ ብለው ወጣት ሴት ነው አሉ። እንዲህ ወጣት ሴት እኮ ድንግል ደግሞ ልትሆን ትችላለች ደግሞ ይላል እሱ። ወጣት ሴት ሁሉ ድንግል አይደለም እያሉ ነው አይሁድ። በእውነት ይህም ከባድ ሀሳብ ነው። እንደዚህ አይነት አስተሳሰብ ተቀባይነት ሊኖር አይችልም። ራሳቸው የሚናገሩትን በደንብ ቢያስቡት ኖሮ ወጣት ሴቶች ሰላማዊ ሰልፍ ሳይወጡባቸው አይቀሩም እንዴ። እና ወጣት ሴት ነው የሚለው አለ። ከዛ በኋላ ቀጥለው ምን አሉ? ይቺ ወጣት ሴት የተባለችው የአካዝ ሚስት ናት። አካዝ የተባለ እና የወለደችው ደግሞ ወንድ ልጅ የተባለ ሕዝቅያስ ነው። እዩ ተመልከቱ። የአካዝ ሚስት ናት፣ ወልዳለች ወንድ ልጅ ተብሏል። የወለደችው ልጅ ደግሞ ማን ነው? ሕዝቅያስ ነው። ድርቅ አለ። ቄርሎስ ደግሞ ዘእስክንድርያ እንደዚህ ያለ። እሺ ጥሩ እንደዚያ ብላችኋል። ወጣት ሴትም ነው ብለን እንውሰድላችሁ። የአካዝያስ ሚስት ናት፣ የአካዝ ሚስት ናት እንበልላችሁ። ሕዝቅያስ ወልዳለች ብለን እናስብ። ግን ሕዝቅያስ አማኑኤል ይባላል? እስኪ መልሱ ምን ይላል? ሴቲቱ የወለደችው ልጅ ማን የተባለው? እስኪ መልሱ እናንተ። አማኑኤል። ሕዝቅያስ ታዲያ አማኑኤል ነው አለች። ካልሆነ ለምንድን ነው የራሳችሁ ፍላጎትና አረዳድ ትክክል እንደሆነ አድርጋችሁ ለማምጣት ስትሞክሩት ይላል። ከዛ ቀጥሎ እንደገና ይጠይቃቸዋል። ቁጥር 15 ላይ ክፉን ለመጥላት መልካሙንም ለመምረጥ ሲያውቅ ይላል። ክፉን የሚጠላ፣ ክፉን የሚያስወግድ፣ መልካምን የሚመርጥ፣ ገና ሲወለድ ሕፃን እያለ ይህን መለየት የሚችል እርሱ ማለት ነው። እርሱ አማኑኤል እግዚአብሔር ነው። ይህም ቃል የተነገረ ለድንግል ማርያም ነው። አልቀበልም ብትሉ በምንም መንገድ ሀሳባችሁ ትክክል ሊሆን አይችልም ብሎ ይህ እመቤታችን ቅድስት ድንግል ማርያምን የሚመለከት እንደሆነ ይናገራል። ስለዚህ ሰዎች አሟቸው የሚናገሩትን ንግግር ሁሉ ትክክል አድርገን የምንቀበልላቸው ከሆነ በሽታ ጤና ነው ብሎ እንደማሰብ ይሆንብናል ማለት ነው። እንደዚህ ከሆነ ተቀባዮቹ ራሱ በሽተኛ ነው የሚሆኑ፣ ታውቃላችሁ፣ በሽተኛ ነው። እንደዛ ነው ሊሆን ይችላል። አሁን እድል አስተምረኝ ወይም አንድን እንደዚህ ገበሬ ጋር ሄዶ ለምሳሌ አንድ ሰው አንድ የሚያርስ ገበሬ ጋር ፊዚክስ ካላስተማርከኝ ቢል ማን ነው በሽተኛው? ንገሩኝ። ገበሬው ነው ወይስ ፊዚክስ አስተምረኝ የሚለው ነው? ያ ነው። ልክ እንደዚህ ማለት ነው። ልክ እንደዚህ እነርሱ በመጎዳታቸው ምክንያት ድንግል ማርያምን አይመለከትም ብለው የተናገሩትን ቃል ትክክል ናቸው ብለን ምንሰማቸው ከሆነ በእርግጥ ከእነሱ የበለጠ እኛ ታማኞች ነን ማለት ነው። ማንን እንዴት መቼ መስማት እንዳለብን ማወቅ አለብን። ይህንን ቃል በነገራችን ላይ አንድ ሊቅ እንኳን ከቅድስት ድንግል ማርያም ውጭ አድርጎ የተናገረ የለም። አንድ ሊቅ ጥንታውያን በአጠቃላይ ሁሉም ሊቃውንት ነው የሚናገሩት። የድንግል ማርያም የእሷን ድንግልና በድንግልና ጽንሳ በድንግልና መውለዷ የሚያመለክተው ሁሉም ሊቃውንት። አሁን እኔ ሁሉም ማብራራት ብጀምር ጥቅሱ የማብራራት ጉዳይ የሆነና ሰዓት ይወስዳል ማለት ነው። ለዛ ብዬ ተዋለሁ እንጂ ያንን ነው እንትን የሚለው። ገብቷችኋል ለማለት ነው የፈለኩት እ የተወሰነ የገባችሁ ማለት ጥሩ። ስለዚህ እመቤታችን ቅድስት ድንግል ማርያም ድንግል ስለመሆኗ መጽሐፍ ቅዱስ ግልጽ በሆነ መንገድ ያስረዳል፣ ያብራራል ማለት ነው አይደለም? ይህንን በዚህ ከተመለከትን የምታውቁት question ን ለማራቅ የቀረበ ደግሞ አለ አይደል? መኃልየ ዘሰሎሞን ምዕራፍ 4 ቁጥር 12 ላይ የተዘጋች፣ የተቆለፈች፣ የታተመች ይላታል። እህቴ ሙሽራዬ ይልና የተዘጋች፣ የታተመች፣ የተቆለፈች ይላል። ታትማለች፣ ተዘግታለች፣ ተቆልፋለች። በሶስት ነው የሚያረጋግጠው። በሶስት ምንም ምን ጥርጥር የለውም ድንግልና ለማለት ነው። ምንም እና አባ ጀሮ ምን ይላል? እግዚአብሔር ወደ ዓለም ሲገባ በተዘጋ በር ገባ። እግዚአብሔር ከዓለም ሲወጣ በተዘጋ በር ወጣ ይላል። የተዘጋው በር የገባባት መጀመሪያ ማናት? ቅድስት ድንግል ማርያም። የትኛው ነው መጨረሻ ላይ በተዘጋ በር ወጣ ማለት? በታተመ መቃብር ማለት ነው።
መቃብር እንደታተመ፣ መቃብር ሳይከፈት፣ መግነዝ ሳይፈታ እንደተዘጋ ሞትን ድል አድርጎ ተነስቶ አልተነሳም? እንደተዘጋ ነው የተነሳው። ለምንድነው በተዘጋ መቃብር የተነሳው ታውቃላችሁ? በተዘጋች ቅድስት ድንግል ማርያም ማደሩን ለማስረዳት በተዘጋ በር ገባ፣ በተዘጋ በር ወጣ። በጣም ይገርማል። እንደገና ይቀጥላል። አባ ጀሮም በተለይ በጣም ሄልቪዲየስ የተባለ መናፍቅ አለ፣ እናነሳዋለን በኋላ፣ ዛሬም ድረስ እናነሳው ይችላል። እና ሄልቪዲየስ እመቤታችን ክርስቶስን ከወለደች በኋላ ከዮሴፍ ጋር አግብታ ወይም ተጋብተው ሌሎች ልጆችን ወልዳለች የሚል ትምህርት አለው። እና ለዛ በጣም አጥብቆ ነው መልስ የሚሰጠው፣ አጥብቆ። እና እንደዚህ ይላል። ለምሳሌ ድንግል እንዴት ትወልዳለች ብለህ የምትጠይቀኝ ከሆነ እኔም እንዲህ ብዬ እጠይቃለሁ። የምጠይቅህን ስትመልስልኝ የእሷን ድንግልና ነገርም እኔ ያስረዳለሁ ይላል። ጌታ ሐዋርያት ተሰብስበው ሳለ ከትንሣኤ በኋላ በተዘጋ ቤት ገብቷል አልገባም ብዬ እጠይቃለሁ ይላል። ገብቷል አልገባም? መልሱ፣ ገብቷል አልገባም? የገባው መንፈስ ነው። ራሱ ምን ይላል እዛ ላይ? መንፈስ ስጋና አጥንት የለውም ይላል። ከገባ በኋላ የገባው እሱ መንፈስ ነው ብለን እንዳንናገር ገባና ቶማስ ምን አለው? አትፍሩ፣ እኔ ኢየሱስ ነኝ፣ መንፈስ ስጋና አጥንት የለውም፣ ና የተወጉ ጎኖችን ዳስ አረጋግጥ አለው። መጥቶ ዳሰሰው። የሚዳሰስ አካል ያለው እርሱ እንዴት በተዘጋ በር ሊገባ ቻለ? አባ ጀሮም ይጠይቃል። እስኪ ምን ትመልሳለች? አላውቅም በሉ እንጂ፣ በሉ በሉ በሉ። ታውቃላችሁ? ገብቷችኋል? ገብቷችኋል? አትመልሱ? ገብቷችኋል? አናውቅም በሉ። በተዘጋ ቤት እንደገባ ገብቷችኋል? ስጋ ነው። ስጋው አልጠፋም፣ አልረቀቀም። አሁን የእናንተ ግዘፍ ስጋ በተዘጋ በር ሊገባ check ታደርጋላችሁ? አይሆንም ማለት ነው። ስጋው ርቅ ግዝፈቱን ለቆ አልረቀቀም። ግዝፈቱ እንዳለ ከሆነ እንዴት በተዘጋ ደጅ ገባ? በተዘጋ ደጅ የገባው በተዘጋች በታተመች ቅድስት ድንግል ማርያም ማደሩን ለማስረዳት ነው። የእመቤታችን ድንግልና የምትጠራጠር ከሆነ መጀመሪያ ይሄን አስረዳኝና እኔ ቀጥዬ አስረዳለሁ ይላል። የሚደነቅ ነው ይሄ ለማለት ማለት ነው። እና እመቤታችን ቅድስት ድንግል ማርያም ምንድን ናት ማለት ነው? መልሱ፣ ድንግል ናት ማለት ነው። ይሄ የቤተ ክርስቲያን አባቶቻችን ትምህርት ነው። ይህ እንግዲህ በመጽሐፍ ቅዱስ የተጻፈው አጭር ትንሽ ነገር ነው ለማሳየት የሞከርኩት። ብዙ ጥቅስ ማንሳት ይችላል። ብዙ ጥቅሶችን የቤተክርስቲያን ሊቃውንት በብዙ መንገድ አብራርተው ስላነሱ ማለት ነው። አሁን ወደ ሐዲስ ኪዳን ልምጣና ራሷን ድንግሊቱን እስኪ ስለ ድንግልናዋን ጠይቃት። እኔ አሁን እናንተ መጣችሁ ዮሐንስ ስም ማን ነው ስትሉኝ ዮሐንስ ብዬ ኧረ አየለ ነው፣ ኧረ ዮሐንስ ነኝ፣ ኧረ አየለ ነው፣ ኧረ ዮሐንስ ነኝ። እንዲህ ያለ ሰው የለ፣ ምንድን ነው የሚደረግለት እንዴ? ዮሐንስ ነኝ አየለ ነው። እመቤታችን እንጠይቃት ስለ ድንግልና ምን ብላ እንደምትናገር። ምን ትላለች? እዚሁ እናንተ አነቡት እንግዲህ እዚህ ሉቃስ ወንጌል ምዕራፍ 1 ቁጥር 29 ጀምሮ ላንብብላችሁ። እርሷ ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ምን አደረገች? መልሱ፣ ምን አደረገች? ሀሳቧን ማን እየጻፈ ነው? እሷ እያሰበች ነው፣ እየተናገረች ባለ እንዴት ያለ ሰላምታ ነው ብላ እያሰበች ነው። ማን እየጻፈ ነው ግን ሀሳቧን? እግዚአብሔር። ሉቃስ እየጻፈ አይደል? ማን እየገለጠለት ነው? የእሷን ሀሳብ ያውቀው ሳትናገር እግዚአብሔር ነው። ምን ማለት ነው? የእመቤታችን ጉዳይ እንኳን እኛ ሰካራሞች ለኃጢአት ያሰካከርን ዝሙት፣ ክፋት፣ ርኩሰት እንደ ኳስ የሚጠላልዘን ቀርቶ ሉቃስ እንኳ እግዚአብሔር ያገለጠለት አለ። እግዚአብሔር እየገለጠለት ምን ያህል ብጥር ንጥር ያለች እንደሆነች ነው። ሀሳቧን ሉቃስ ጻፈ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ። እስኪ ትጸንሻለሽ በሉ። ይገርማል። ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። እስኪ ወንድ በሉ፣ ስለማላውቅ። Past tense, present tense, future tense ታውቃላችሁ? ይገባችኋል አይደል?
ወንድ ስለማላውቅ ማለት future ነው past present ነው? Present ነው ወይስ past ነው ወይስ future ነው? ወንድ ስለማላውቅ English እንዴት ነው? ነጥራችሁ ጥሩ ነው። ጥሩ ነው። ያው ጥሩ ነው። የሀበሻ እንግሊዝኛ ብዙ ችግር ስላለበት ማለት ነው። አይ past አላችሁ ስለማላውቅ past ነው። ቀስ ብሎ ነው የሚገባቸው። እንደዛ ከሆነ ወንድ ስለማላውቅ ነው ያለችው። መልአኩ ምንድን ነው ያላት? ጸንሰሻል አይደለም ያላት፣ ትጸንሻለሽ። ትጸንሻለሽ past ነው present future እንዳትከራከሩ። እነዛም እኮ የሚያስቸግሩ ይሄ ያልገባኝ ያላቸው ትጸንሻለሽ አለ future ነው። ግን በጣም ይገርማል። እዚሁ መጽሐፍ ላይ ምንድን ነው የሚለው? ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች። እስኪ በሉ ምን ወዳለች? ለማ ታጭታለች? ለዮሴፍ ታጭታ ነው መልአኩ የመጣው። እና ምን እያለች ነው? ለዮሴፍ ታጭታለች። ዮሴፍ እጮኛዋ ነው። ግን መልአኩ ይጠይቃታል። ትጸንሻለሽ ይላታል። ወንድ ስለማላውቅ እንዴት ይሆናል አለች። እስኪ አሁን እመቤታችን ለዮሴፍ የታጨችው ለሚስትነት ነው ብላችሁ አስቡ። እስኪ አስቡ አስቡና አንዲት ሴት አንድ ወንድ ልታገባ እጮኛ ይዛ መልአክ ተገልጦ ትጸንሻለሽ ቢላት ከማን እንደምትጸንስ አታውቅም። ጥንቱን እጮኛ የያዘችው ምን ልታደርገው ልታየው ነው እንዴ? እጮኛ ሀሳብ ቢሆን ኧረ እኔ ጓደኛም የለኝ ብላ ድርቅ ብትል ደስ ይለዋል። ጎበዝ ይላል። ሸምጠጣ ልክለኝ ነው ብሎ ችግር እንደ ይቺ ለካ ሚስት ናት እንዲህ ናት ነው የሚለው። ምክንያቱም አላት እጮኛ። ግን እጮኛዋ ዮሴፍ ለጋብቻ እንዳልሆነ ሊያገባት ማለት ነው ለዛ ስርዓት እንዳልሆነ ጥርት አድርጋ ነው የገለጸችው። ትጸንሻለሽ ሲላት future እኮ ነው። ለወደፊት አግብቼ ይቻላል እንደዚያ ብሎ መጠየቅ ልክ ነው። ወደፊት ብታገባ ከሆነ ግን ሕሊናዋ ስለ ማግባት እና ስለዚህ ጉዳይ የተዘጋ ስለሆነ ማግባት ስለማትፈልግ በድንግልና መኖር ስለምትፈልግ ምን አለ ወንድ ስለማላውቅ እንዴት ነው የሚሆነው? ለወደፊትም ቢሆን ወንድ ነው ያለቅም የተዘጋ ነው። ወንድ ትጸንሻለሽ ሳይሆን ጸንሰሻል ይላት ኖሮ ጸንሰሻል እንዴ እንዴት ይሆናል? እስካሁን እኮ እኔ ወንድ አላውቅም፣ እንዴት ነው ጸንሰሻል የምትለኝ ብትል ያስሄዳል። ትጸንሻለሽ ሲላት አላውቅም ካለች በጣም ይገርማል እኮ። እሱ ግን ምንድን ነው ያላት ሲጀመር መልአኩ? ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋን አግኝተሻልና አላት። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ፣ እርሱም ታላቅ የልዑል እግዚአብሔር ልጅ ይባላል ያላት። ማንን ነው የምትጸንሺው ነው እያላት ያለው? እግዚአብሔር ነው። እግዚአብሔርን ትጸንሻለሽ ሲላት ወንድ አላውቅም አለች። ምን አላውቅም አለች? ማንን ለመጽነስ? መልሱ በእናታችሁ፣ ማንን ለመጽነስ? እግዚአብሔርን ለመውለድ ወንድ አላውቅም ብላ ለድንግልናዋ ጥብቅና ብትቆም እሷ እንደኔ አይነት ሰው ለመውለድ ወንድ ልታውቅ ነው? እግዚአብሔርን ትጸንሻለሽ ሲል ወንድ አላውቅም እንዴት ይሆናል? ዝግት ነው ያደረገች። መልአኩ ምን ይበል? ኤልሳቤጥ ጋር ሄደ። ምሳሌ ኤልሳቤጥ ቤቷ ዘካርያስ አለላት። እስቲ ብቻ የወለደ አሳይ፣ ከየት ያምጣ? ገብርኤል እንኳን መልስ አቅቶት ለእመቤታችን ጥያቄ መልስ የሌለው ጥያቄ ነው። ታውቃላችሁ ምንድን ነው ያለው መልሱ? ለእግዚአብሔር የሚሳነው ነገር አለ? መልሱ የለው። ምሳሌ ከየት ያመጣል? አየህ፣ ወደኋላ ወደፊት የማያፈላፍል ጥቅስ ነው። ራሷ ራሱ ስለ ራሷ ወንድ አላውቅም ለወደፊትም ቢሆን እንኳን ተራ ሩቅ ብእሲ ለመውለድ እግዚአብሔርን ለመውለድ አላውቅም እያለች እግዚአብሔርን ከወለድሽ በኋላ ሩቅ ብእሲ ለማወቅ ዮሴፍን አግብተሻል ብለን እንመን? ያ logical ነው ሲጀመር፣ ጤናማ ነው። የበለጠ የከበረው የፍጥረት ሁሉ ገዥ እግዚአብሔርን ከወለደች በኋላ እሱን ለመውለድ ለድንግልና ጥብቅና የቆመች ለፍጡር ትከፍታለች ድንግልና። እንዲህ ብሎ የሚያስብ ሰው ጤናማ ነው? እንዴት የእመቤታችን ድንግልና ጥያቄ ምልክት ውስጥ ይገባል? የሚያጠያይቅ እኮ አልነበረም። ልጆች፣ ወንድሞች፣ አሁን አንድ ነገር ልንገራችሁ እስኪ፣ እየሰማችሁ አይደል? እመቤታችን ድንግል ናት አይደለች? መጽሐፍ ቅዱስ መሰከረ፣ ራሷ መሰከረች አይደል? አሁን ሸምጥላችሁ ስትክዱ ልያችሁ ግን ልጆች አሉ እንደዚህ እንደዚህ ትላላችሁ እናንተ ራሱ ቁጭ ብሎ ሰይጣን ራሱ እንዲህ እኮ የሚል አለ እስክት እንደዚህ ይላችኋል። አሁን ስታታግል እዚህ ጋር እንዲህ የሚል ጥቅስ አለ፣ እዚህ ጋር እንዲህ የሚል አለ ይላችኋል። አይቀርም። አሁን ላንተ እሷ ድንግል ስለመሆኗ በድንግልና ጸንታ ለመኖር ራሷ ምስክርነት ሰጥታለች። መጽሐፍ ቅዱስ ምስክርነት ሰጥቷል። ይሄ ከሆነ በኋላ እመቤታችን ድንግልናዋን አጥታ ባል አግብታ ማለት እኮ ቅድም እንዳልኳችሁ ነው። ምንድን ነሽ ማርያም? ድንግል። እኛ ደግሞ አይ አግብተሻል፣ ኧረ ድንግል ነኝ አላገብ አግብተሻል፣ አግብተሻል። እንዲህ አይነት ሰው እኮ በጣም አስቸጋሪ፣ እኛ በጣም ከባድ ነው። ነገራችን ላይ አላገባሁም አላገባም ትላለች፣ አግብተሻል ወደሽ እያለ እንደዚህ አይነት ድርቅና አለ። ፍልፍሉ ራሱ እንደዚህ አይደርቅም። በእውነቱ ቀለኞች ራሱ እንደዚህ አይደለም። ሰው እንዴት እንደዚህ ይጃጃላል? የተዘጋ period የሆነ ነገር እኮ ነው። አሁን ጥያቄ ደግሞ ጠይቃችሁ እኔ ሰው ነኝ አይደለም? እስኪ መልሳችሁ ንገሩኝ እስኪ ነኝ አይደለም? አመናችሁ ተመስገን። አሁን በመጽሐፍ እንደው ምሳሌ ነው። ዮሐንስ አንበሳ ነው የሚል የሆነ ጽሑፍ ላይ አገኛችሁ። ዮሐንስ አበባ ነው የሚል ደግሞ አገኛችሁ። ዮሐንስ በግ ነው የሚል ደግሞ አገኛችሁ። እየሰማችሁ ማለት ዮሐንስ መጀመሪያ ምንድን ነው? መጀመሪያ ምንድን ነው? ሰው ማለት ከዛ አንበሳ የሚል ስትሰሙ አንበሳ ሆኗል ትላላችሁ ወይ? አንበሳ የተባለው እሱ ሰው ነው። አንበሳ ያሰኘው ምንድን ነው? አበባ ሲባል ሰው ነው። አበባ ያሰኘው አበባ ሆኗል ካላችሁ ሌላ ጉዳይ ውስጥ ገባችሁ። ዮሐንስ እንዴት አበባ ይሆናል? አበባ ያሰኘው ግን የሆነ ነገር አለ። እሱ ግን አበባ አይደለም። ምንድን ነው? ሰው። እመቤታችን ድንግል ናት። ልጆች፣ ወንድሞች ምናምን ተብሎ የተጻፈ ስናገኝ okay፣ የእሷ ድንግልና የተዘጋ ነው። ለምንድን ነው ታዲያ ወንድሞች ምናምን የተባሉት? ምንድን ምን ለማስተላለፍ ነው? ዮሐንስ ሰው ነው። አንድ ጊዜ አበባ፣ አንድ ጊዜ አንበሳ፣ አንድ ጊዜ በግ ይለዋል መጽሐፍ። ምን ብለን እንረዳው ስትሉ በግ፣ አንበሳ፣ አበባ የሚለው ምሳሌያዊ የሆነ መልእክት ለማስተላለፍ ነው እንጂ ዮሐንስ በሰብዕና ሰው ነው የሚለው የተረጋገጠ እንደሆነ ሁሉ ድንግል ድንግል ናት የሚለው ተረጋግጦ ከዚያ ለምንድን ነው ግን ያ የተባለው? ድንግል ስላልሆነች አይደለም፣ እሱማ የተዘጋ ነው። ግን ለምን ያተባለ ለማወቅ ለመረዳት ያን እንመረምራለን ማለት ነው። ገብቷችኋል አይደል? ድንግልናን በመጠራጠር አይደለም። ገብቷችኋል? ጥሩ ቦታ እና የእመቤታችን ድንግልና በመጽሐፍም በራሷ ንግግር የተረጋገጠ ነው። የቤተክርስቲያን ሊቃውንት በምሳሌ የተናገሯቸው ነገሮች አሉ። የእመቤታችን የቅድስት ድንግል ማርያምን ድንግልና ለማስረዳት ይሄ ሌሎች ጉዳዮችን አነሳለሁ እንግዲህ ሌላ ጊዜም ቢሆን ዛሬ ላያልቅ ይችላል ማለት ነው። ግን ድንግልናውን ቅድም በመጽሐፍ ቅዱስ እንዳነሳ ነው እንዳንጠራጠር አሁንም ሊቃውንት የሚያነሱትን ልንገራቸው። ቅዱስ ኤፍሬም ሶርያዊ የድንግልን ድንግልና ነገር ላስረዳ ምሳሌ ላቅርብልህ ይልና እግዚአብሔር መጀመሪያ ከድንግል ምድር አዳምን ፈጠረው። አዳምን ከድንግል ምድር በፈጠረው ጊዜ ምድር ድንግልና አላጣችም ይላል። ገበሬ አላረሰባትም፣ ዘር አልዘራባትም ማለት ነው። እያደመጣችሁ ማለት ከድንግል ምድር ማንን ፈጠረው? አዳምን ፈጠረው። ያቺ ድንግል ምድር የቅድስት ድንግል ማርያም ምሳሌ ናት ይላል። እንደገና ሊጨምርልህ ደግሞ ይላል አዳም ከታተመ ጎኑ ሔዋንን አፈለቀ። ማን አፈለቀ? ሔዋንን ባፈለቀ ጊዜ ጎኑ ተቀዳ። አይታችሁ ግን አልተቀደደም። አይዟችሁ አይዟችሁ። ከጎኑ ግን ማንን አወጣ እግዚአብሔር? ሔዋን በቀለች፣ ግን ጎኑ እንደታተመ ነው። እና ያዕቆብ ዘስሩግ በዚህ ይሞግታል። ድንግል ክርስቶስን በወለደች ጊዜ ድንግልና አላጣች የምትለኝ ከሆነ አዳምስ ሔዋንን ከጎኑ በወለደ ጊዜ ጎኑ ተቀዷል ትለኛለህ? አይ ያ እንኳን አልሆነ የምትለኝ ከሆነ ለዛ ለአዳም የሆነ እንዴት ነው ለድንግል መሆን የማይችለው? ለአዳም ጊዜ ያው እኮ አዳም የወለደው ማንን ነው? ሔዋንን ነው አይደል? ነው አይደለም? ሔዋንን። ሔዋን እሳት ናት፣ ራሷ እሳት ናት። አዳምንም አቃጥላ ለራሷም እሳት ሆና ራሷን አቃጥላ ተቀጣጥለው ጠፉ። አሁን ደግሞ እንደ ሔዋን ያለች እሳት አይደለም የምትወጣው። አሁን የሚወጣው ማለት የዓለም መድኃኒት ክርስቶስ ነው የሚወጣው። ከሕያዊት እናት ከቅድስት ድንግል ማርያም። ከዚያ የበለጠ እዚያ አለ፣ እዚያ አለ። ስለዚህ ያ የእመቤታችን ድንግልና የሚያመለክት ነው። እሱ ብቻ አይደለም፣ ሌላ ምሳሌ አለ ይላል ዘካርያስ የቅዱስ ገብርኤልን ቃል አልሰማ ባለ ጊዜ ምን አደረገው መልአኩ? መልሱ እንጂ ዲዳ አደረገው። መልሱ መልሱ ምን አደረገው? ዲዳ እንዳይናገር አደረገው ማለት ነው። ለምን?
ኤልሳቤጥ ጽንሷ የመውለጃ ጊዜ ካለፈ በኋላ ማህፀኗ ከተዘጋ በኋላ ከኤልሳቤጥ ማህፀን ማን ፈለቀ? ማን ፈለቀ? ማን ፈለቀ? ማን እንዲፈልቅ ያደረገው? እግዚአብሔር አይደል? የኤልሳቤጥና የዘካርያስ ችሎታ እኮ አይደለም። ማህፀን ተዘግቷል። ዘካርያስ ዲዳ የሆነው የድንግልን ድንግልና ለማሳየት ነው ይላል። ይገርማል። ኤልሳቤጥ ማህፀኗ የተዘጋው የድንግልን ድንግልና ለማስረዳት ነው ይላል። መልአኩ ከሰማይ ተልኮ የመጣው የድንግልን ድንግልና ለማስረዳት ነው ይላል። የእሷ ድንግልና ለመናገር ነው ይላል። ይህ ምሳሌዎቹ እንዴት እንደተቀመጡ ማለት ነው። እመቤታችን ምንም ጥርጥር የሌለባት ድንግል እንደሆነች እንዲገባ ነው። እንዴት ባለ ምሳሌ የቤተክርስቲያን ሊቃውንት እንዳስተማሩ ቅድም የተዘጋ በር ብለናል አይደል? በተዘጋ በር ገባ፣ እንደተዘጋ ያ በር ምን አለ? ቀጠለ። ያ ሁሉ ነገር የእመቤታችን የቅድስት ድንግል ማርያምን የታተመ ድንግልና የሚያስረዳ ነገር። ድንግልና ማለት ምንም አይነት ጥርጥርና ስጋት ሊገባ እንደማይገባ የቤተክርስቲያን ሊቃውንት በብዙ መንገድ፣ በብዙ ብርሃን በብዙ ጥንቃቄ ነው ያስተማሩት። ባጭር ነው እያስረዳ ያለው። አያልቅም፣ የራሱ አላልቅ ብሎናል በእውነቱ። ለመሆኑ ግን ይህ ሁሉ የምንከራከረው እመቤታችን ድንግል ባትሆን ምን ችግር አለ? እስኪ ምን ችግር አለው የሚለው ይገባል፣ ይመጣላችኋል። ምን ችግር አለው እንዲህ ቢሆን፣ ምን ችግር አለው የሚል ያመጣላችሁ በሕይወታችሁ ራሱ። በሕይወት ፍልስፍና ብዙ ጊዜ ምን ችግር አለው እንዲህ ባደርግ፣ ምን ችግር አለው አንድ ብጠጣ፣ ምን ችግር አለው አንድ ብበላ፣ ምን ችግር አለው እንዲህ ባደርግ፣ እንደዚህ ባደርግ፣ ምን ችግር አለው የሚል አለ። ያ በጣም አደገኛ ነገር ነው። እመቤታችን ድንግል መሆኗ ለምንድን ነው? በኋላ ልጆች ምናምን የሚለው እናራ ሌላ ጊዜ በቀጣይ ማለት ነው። ግን ድንግል መሆኗ ለምንድን ነው ያስፈለገ? ድንግል አይደለችም ብንል ምንድን ነው ችግር የሚያመጣው? በጣም ከነገረ ሃይማኖት ትምህርት ጋር የተገናኘ ጉዳይ ነው። ከነገረ ሃይማኖት ላይ ለምሳሌ አንደኛ እመቤታችን ድንግል ሆና ወለደች። ከወለደች በኋላ ድንግልና ጠፍቷል አልጠፋም? መልሱ። ስለዚህ ከወለደች በኋላ ስሟ ማን? ድንግል ማርያም ነው። እናትስ አይደለች? ድንግልስ? እሺ፣ እናት ብቻ ናት? ድንግል ብቻ ናት? ከምን መደብ ናት ታዲያ? እናትም ድንግል ሁለቱም አስተባብራ ያዘች አይደል? እናትም ድንግል መሆኗ ነገረ ሥጋዌ የሚያመለክት ነው። አምላክ ሰው ከሆነ በኋላ፣ ቃል ስጋ ከሆነ በኋላ ምን ይባላል? አምላክ ወሰብ ይባላል አይደል? ሰው አምላክም፣ ሰው እና አምላክ አይባልም። እዩ፣ ሰው እና አምላክ አይባልም። የንስጥሮስ አይነት ነው። ሰው አምላክ ነው የሚባለው። ሰው የሆነ አምላክ ማለት ድንግልም እናትም ማለት ስጋዌ ለማስረዳት፣ ስጋዌ የእሷ ድንግል ሆኖ እናት መሆን ምስጢረ ስጋዌ ለማስረዳት ገብቷችኋል አይደል? ሀሳቡ። ሁለተኛ እመቤታችን ቅድስት ድንግል ማርያም አካላዊ ቃልን በማኅፀኗ ጸንሳ ከሥጋ ሥጋ ከነፍሷ ነፍስ ነስቶ በተወለደ ጊዜ ድንግልናዋ ፈርሷል? መልሱ፣ አልፈረሰም። ቃል ሰው በሆነ ጊዜ አምላክነቱ አልጠፋም። እርሷ አምላክን በወለደች ጊዜ ድንግልና እንደተዘጋ ቃል ሰው በሆነ ጊዜ አምላክነቱ አልጠፋም። ያ አምላክነት ከአብ ጋር ያለው ዕሪና በአንድነት እንዳለ ግን ምን ሆነ? ሰው ሆነ፣ ተሰገወ። ለምን ሰው ሆነ? እኛን ለማዳን፣ እኛን ይቅር ለማለት። ተመልከቱ የእመቤታችን ድንግልና እንዴት ከምስጢረ ሥጋዌ ጋር የተገናኘ እንደሆነ። አሁን ሌላ እንቀጥል። እመቤታችን ድንግል ሆና የቀረችው ቃልን በሥጋ ከወለደች በኋላ በድንግልና የቀጠለችው በራሷ ነው በእግዚአብሔር ነው? መልሱ። እግዚአብሔር ማለት ድንግልና እንዲቀጥል ያደረገ አምላክ የሞላው ድንግልና ቀጥላለች። ስለዚህ የእሷ eternal perpetual virginity ዘላለማዊ ድንግልና የማን ስራ ያለበት ነው? የማን ስራ ያለበት ነው? የእግዚአብሔር ስራ ያለበት ነው። በጣም ይገርማል። እኛን ያዳነን እግዚአብሔር ስለ እኛ ብሎ ነው ወይስ በእኛ ስራ ምክንያት ነው መጥቶ ያዳነን? መልካም ስለሆነ ነው መጥቶ ያዳነን? ዕፀ በለስን በልተን አታስፈልገንም ብለን አፈንግጠን በወጣን ጊዜ እግዚአብሔር እኛን ለማዳን መጣ አይደል? ስለ እኛ ሰው ሆነ። የድንግል ድንግልና የእርሷ ስራ ብቻ እንዳልሆነ እርግጥ ፈቃዷ ሰጥታለች፣ ግን ከወለደች በኋላ በድንግልና እንድትቀጥል ያደረጋት እግዚአብሔር እንደሆነ ሁሉ ልክ እንደዚህ እኛንም ለማዳን እሺ ብሎ ሰው የሆነው እሱ ነው እንጂ ተሰብሰብ እባክህ ሰው ሁን እኛ ብለን አይደለም። እሱ ንስሐ ገባን አለቀስ የእኛ ምንም ነገር ሳያስፈልገው ለእኛ ካለው ጥልቅ ፍቅር የተነሳ ስለ እኛ ምን ሆነ? ሰው ሆነ። ሰው መሆኑ ማዳኑ የእርሱ ስራ ነው፣ የእኛ አይደለም አይደል? እንደዚሁ የእመቤታችን የቅድስት ድንግል ማርያም ድንግልና የእርሱ ስራ ነው፣ የእርሷ አይደለም። በራሷ ኃይል ኖሯት ስልጣን ኖሯት ከወለድኩ በኋላ በራሴ ስልጣን በድንግልና ልቀጥል ብላ የቀጠለች አይደለም። እያደመጣችኋል። ስጋዊ ነው በጸጋው መዳን የሚለው በነገራችን ላይ እዚህ ጋር ነው ያለው። እሱ አሁን ስለማይብራራ እንጂ ከዛ ጋር የተገናኘ ምስጢር አለው ማለት ነው። በጣም ይገርማል። አያችሁ እመቤታችን የተገናኘ እንደገና ቀጥሉ። በብሉይ ኪዳን ደናግላን የተናቁ ናቸው። አንድ ሴት ካልወለደች የምትባለው እንትን ነው፣ የማይወልደው የለም እሱን ነው የምትባለው። ትናቃለች። አንቺ በቃ አንቺ እንደዚያ እንደዚያ እየተባለች ማለት ነው። አሁን እመቤታችን ድንግልና ባርካ ልትሰጥ ነው እና ሲዛሬስ የተባለ ሊቅ ይላል የድንግልና role model ቅድስት ድንግል ማርያም ናት ይላል። የድንግልና ምሳሌ አንድ ሰው ትክክለኛ ድንግልና የሚኖረው አሁን ድንግልና ማለት ይገባቸው ሴቶቹ ማንም ቢሆን ማለት ነው። የኛ forged ነው፣ ብዙ ነገር ይቀባባል። የስጋ ድንግልናችን ነው ድንግልና የምንለው። እሷ ግን የስጋ ድንግልናዋ የነፍስ ድንግልናዋ ውጤት ነው እንጂ በነፍሷ ቆሽሻ በስጋ ድንግልና ብሎ ይሄ የኛ የዚህ ዘመን ድንግል ላይ ምናምን የሚለው ማለት ነው። ሰይጣን ራሱ ግራ እስኪገባ አንቺ ድንግል ነሽ እንደ ድንግል ነሽ በስመ አብ በስመ አብ አይልም እንጂ ማለት ነው። በእውነት ያሰኛል። ለምን መሰለህ? ንግግራችን በጣም አስጸያፊ፣ በየቀኑ ያልተገባ ነገር እናደርጋለን። ድንግልና ብትባል በቃ የስጋ እኔ እኮ ድንግል ነኝ አለ ዘመን ዘመን እያለ ማለት ነው። ይሄ እንትን ያፈርሳል። በስመ አብ። እመቤታችን ግን ልክት ናት። ስለዚህ የድንግልና ምሳሌ ናት። ለዛ ነው እመቤታችን በድንግልና እንድትቆይ ያደረገው። አሁን ጥያቄ ጠይቃችሁ፣ በዚህ ምድር ላይ ወንድ ከሴት ይጋባል። አምስተኛውን ነገር እየነገርኩህ ወንድ ከሴት ይጋባል፣ ይጋባል አይጋባም? መልሱ እንጂ ያላችሁ ብዙዎች በጣም ነገር እየፈለጉ ነው። አይጋባም እያላችሁ ይጋባል አይደለም? አዎ ይጋባል። በዚህ ምድር ላይ ጋብቻ አለ። በገነት ደግሞ ታውቃላችሁ አንድ ወንድ ሶስት ሴት ነው የሚያገባው። ይህ ታውቃላችሁ፣ ሶስት ነው። በሌሎቹ ቤተ እምነት ሰባት ይፈቀዳል። በእኛ ግን ሶስት ነው። ምክንያቱም ሶስት ቁጥር ፍጹም ስለሆነ ማለት ነው። ታውቃላችሁ አይደል? በእውነት አታውቁም? ጎበዞች ናቸው። ይሁንላችሁ። ለምን እንዳልኳችሁ ታውቃላችሁ? ይህንን ምናልባት ከውስጣችሁ ክችል ሶስት ነው ትንሽ እንኳን ደስ ይበለውና በዛ ልክ እንዳለው ነው። በገነት የምንኖረው በገነት ሁላችንም በድንግልና ነው የምንኖረው። ምንድን ነው ያለው ጌታ ራሱ? ኋላስ እንደ መላእክት ይሆናሉ፣ አያገቡም፣ አይጋቡም ያለው። ጋብቻ ይቀራል፣ ምድራዊ ሕይወት። እመቤታችን በድንግልና መውለዷ በእርሷ የተፈጸመው ሰማያዊ ነገር ነው። በእርሷ በር በኩል ገነት መንግስተ ሰማያት፣ በመንግስተ ሰማያት መኖር ተሰጥቶናል። አስቡ፣ በመንግስተ ሰማያት። በሌላ በኩል ደግሞ ድንግል የሆነችው ካስታ ነው። ስድስተኛ ይገርማቸዋል። እጮኛ ናት፣ ግን ድንግል ናት። ለምንድን ነው ሁለቱም ቢሆን ድንግል ናት፣ ግን እጮኛ ያላት? እጮኛ ያላት እንዲኖራት የተደረገው ጋብቻ የከበረ መሆኑን ለማስረዳት ነው። እጮኛ እያላት ደግሞ ድንግል መሆኗ ድንግልና የተቀደሰ መሆኑን ለማስረዳት ነው። ይህ በእሷ ሁለቱንም የህይወት ምዕራፍ እናይባታለን ማለት ነው። እመቤታችን አያችሁ፣ የነገረ ድነት ትምህርት ቤታችን ማለት እንችላለን ቅድስት ድንግል ማርያም እና የእሷ ድንግልና ጉዳይ በጣም ሰፊ ነው። እግዚአብሔር ፈቅዶ ቀጣይ ስንገናኝ ልጆች አሏት፣ እጮኛ፣ እንደዚህ እንደዚህ የሚሉ ጉዳዮችን አጭሩ ጨረፍ አድርገን ለማየት እንሞክራለን ማለት ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እኛም በተማርነው ትምህርት የምንጠፋ ሳይሆን ፍሬ የምናፈራ እንድንሆን አምላካችን እግዚአብሔር ሁላችንም ይርዳን። ወስብሐት ለእግዚአብሔር።